ካገኙት ገንዘብ አንጻር ነው ወይስ ሰዎች አንተ የለየኸው እግዚአብሔር አሳይቶ ነቢይ አይደለም ይሄ ሐዋርያ አይደለም ያልከው የለየኸው ነገር አለ?
እነዚህ አጋንንቶችን ደግሞ ማዘዝ፣ ጓደኛ ማድረግ። ቤተ ክህነት ላይ 9 አህያ ከነ ህይወቱ ምሳሌ እነ እስራኤል ዳንሳ ማንሳት እንችላለን። የተጎዳቸውም በእስራኤል ዳንሳ ነው። ወደ ጌታ
ምን እንደተፈጠረ ልትነግረኝ ትችላለህ? ቅድም አሁን ቆይ ስማኛ።
ሐዋርያነትን እሺ ቆይ ክርክር እንዳናደርገው፣ እግዚአብሔር ይባርክ። ክርክር እንዳናደርገው።
ልምምዶች ናቸው ጨለማ ውስጥ እንዲሆን ያደረገው ወይስ የቤተ ክርስቲያኒቱ ያለው አስተምህሮ?
ጸጸጸ ዘታመነ በጸሎቱ ብስለቱ ለቅዱስ ሚካኤል ኤኮስ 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 የነከምካም የሞካ ኤቦካኪሮም ለካፌ ኤሎኬ ዋርናኬ ኳ
ውስጥ ሆኖ ታድሶ ማድረግ ያልተቻለው ለምንድን ነው?
ኢትዮጵያ ለዚህ ነው እኮ በረከቷ ተውጦ ያለው ወንድሜ። ይህንን ተናግሬ እኔ መርጌታ ምስጢሩ መዝገቡ ዋጋ መክፈል ካለብኝ ልክፈል። ግን የአምልኮት መልክ ነው የምታይበት እንጂ ኃይል የለውም።
ውድ አሊቲያ ሾው ተከታታዮች እንደምን አላችሁ? ዛሬ እንደገና ወደፊታችሁ ብቅ ብያለሁ በተለየ ፕሮግራም። ይህ አሊቲያ ሾው ነው። አሊቲያ ያው እውነት የሚል ነው። እውነትን መግለጥ ስለሆነ እግዚአብሔር በሰዎች ሕይወት ውስጥ ያደረገውን ትክክለኛውን ነገር ከሰዎቹ ከራሳቸው አንደበት የምንሰማበት፣ ያንን እውነት ብዙዎቻችሁ በመስማት ከዚህ በፊትም ብዙዎቻችሁ እንደተባረካችሁ፣ ለብዙዎቻችሁ በረከት የሚሆን፣ ለብዙዎቻችሁ ለሕይወት ለውጥ የሚሆን ነገር እግዚአብሔር በዚህ አሊቲያ ሾው ላይ እያደረገ እንዳለ ብዙዎቻችሁ ምስክሮች ናችሁ ማለት ነው። ዛሬም ልዩ እንግዳ ይዤ ቀርቤያለሁ። ስለዚህ አሁን ወደዛ ፕሮግራም እንሄዳለን ማለት ነው። እንደምን አለ የእግዚአብሔር ሰው፣ ዛሬ እንኳን በሰላም መጣህ ወደዚህ ሚዲያ። ፈቃደኛ ሆነህ ራስህንም እግዚአብሔር ያደረገውንም ነገር ለመግለጥ ወደዚህ አሊቲያ ሾው ሚዲያ ስለመጣህ በእውነት ከልብ ላመሰግን እፈልጋለሁ። ደግሞም እስኪ ሚዲያ ላይ ያሉ አሊቲያ ሾው ተከታታዮችም እንዲሁም በተለያዩ ስፍራ ላይ ያሉ ሰዎች ስለአንተም ያው ያውቁሃልና እንደገና እስኪ ተጨማሪ ራስህን ለአሊቲያ ሾው ተከታታዮች ብታስታውቅ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። በመጀመሪያ ስሜ መርጌታ ምስጢሩ መዝገቡ እባላለሁኝ። በተሐድሶ ማህበረ ጽዮን ሰማያዊት የክርስቶስ ቤተ ክርስቲያን ባላደራ ነኝ። በዚች ቤተ ክርስቲያን ውስጥ ነው እያገለገልኩ የምገኘው። እንግዲህ ስለጋበዝከኝ አንተም እጅግ በጣም አመሰግናለሁ።
አሁን መርጌታ ብዬ ብጠራ ነው ወይስ ነቢይ ብዬ ብጠራ ነው የሚሻል?
በእርግጥ ያው ሁሉም የኔ ስም ነው። ማዕረጉም ቢቀርም መርጌትነቱም ቢቀርም ነቢይነቱ ቢቀርም ወንድም ብለህ ብትጠራኝም ደስ ይለኛል። ግን ስርዓቱን የጠበቀ እንዲሆን መርጌታ ብትለኝ ወይም መጋቢ ብትለኝ ደስ ይለኛል።
ያ ቀድሞ የነበረ ህይወት ውስጥ ያለፍክበትና አሁን ባለህበት ህይወት ውስጥ ያለውን ልዩነት እንዴት መግለጽ ትችላለህ?
የሰማይና የምድር ርቀት ያክል ልዩነት አለው። ቀድሞ የነበርኩበት ህይወት ጨለማ ነው። አሁን ያለሁበት ህይወት ደግሞ በጌታ ብርሃን ውስጥ ነው ያለሁት። የምመላለሰውም በብርሃን ውስጥ ነው። ኢየሱስ ክርስቶስ እንደዚህ አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ ቢኖር የህይወት ብርሃን ይሆንለታል። አየኸው። ስለዚህ አሁን እኔ በክርስቶስ ኢየሱስ እቅፍ ውስጥ ስለሆንኩኝ በብርሃን ውስጥ ነው ያለሁኝ። በብርሃን ነው የምመላለሰው። ስለ ብርሃን ነው የማወራው። ግን የበፊቱን ህይወት ከጠየቀኝ በጣም ደስ አያሰኝም። በብዙ social media ዎች እንዲሁም interview ዎች ላይ ቀርቤ የተናገርኩት ነገር አለ እና ቤተሰቦቼ family ዎቼ በአጠቃላይ በእናትም በአባትም ቤተሰቦቼ ሙሉ የቤተ ሌዊ ዘር ናቸው። የቤተ ክህነት ማለት ነው። የቤተ ክህነት ዘር ናቸው። በእናቴም በአባቴም የነገስታቱም ዘር ጭምር ነው። በእናቴ በኩል የነገስታቱ ዘር ነው። ንጉሥ ተክለ ሃይማኖት የሚባል ዘር የዘር ግንድ አለ። በዚህ በአባቴ ደግሞ ጳጳሳት፣ ኤጲስቆጶሳት ምናምን መርጌቶች፣ ሊቃውንት የሚባሉት ዘር ውስጥ ነው ተወልጄ ያደግኩት እና እኔ ከ7 ዓመት ጀምሮ ቆሎ ትምህርት ቤት ገብቻለሁ። እኔ እኮ ገና 5 ዓመት አፌን ፈትቼ ራሱ መነጋገር ስጀምር ጀምሮ አባቴ ውዳሴ ማርያም አስተምሮኛል፣ ጸሎተ ማርያም አስተምሮኛል፣ ዳዊት አስተምሮኛል። ከዛ በኋላ ልክ 7 ዓመት ሲሞላኝ ወደ ቤተ ክህነት ትምህርት ቤት፣ ወደ ቄስ ትምህርት ቤት ነው የገባሁት። ስለዚህ በዛ በቄስ ትምህርት ቤት ውስጥ ደግሞ ስትማር የምትማራቸው ብዙ ነገሮች አሉ፣ ይጠቅማሉ፣ ለቤተ ክርስቲያን በጣም ጥቅም አላቸው የተባሉትን ትምህርቶች ሁሉ ተምሬ ነው ያደግኩት ከልጅነት ጀምሮ።
እና በዛ በልጅነት አእምሮዬ እጅግ በርካታ ትምህርቶችን ነው የተማርኩት ማለት ነው። እና ከነዚህ ቤተሰብ ውስጥ ደግሞ ተወልጄ እንደማደጌ መጠን ከዛው ጋር ደግሞ ከቤተ ክህነቱ የተቀላቀለ የጥበብ ስራ ተብሎ ወይም ደግሞ ጥበበ ሰለሞን ተብሎ የምንማረውንም ትምህርት ከልጅነት ጀምሮ እየተማርኩ ያደግኩ ሰው ነኝ። ነገር ግን እያደግኩ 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 ሲሄድ ያው አንቱታውም ክብሩም ዝናውም በዚያው ልክ እየመጣ ሲሄድ ከዛ በኋላ ራሴን እንደ አምላክ የምቆጥርበት ስፍራ ላይ የደረስኩበት ጊዜ ነበር። እንግዲህ ከክርስቶስ በፊት ከጽድቅ በፊት አባ መባሉ ተመጣ፣ አንቱታው ተመጣ፣ ዝናው ተመጣ፣ ክብሩ ገንዘቡ ተመጣ። እጅግ አደገኛ ነው። ልትወጣው የማትችለው ነገር እና ከዛ የጨለማ ህይወት ከዛ የጨለማ ጉዞ እግዚአብሔር በተአምራት ቤቴ ድረስ መጥቶ ነው ነጥቆ ያወጣኝ ማለት ነው።
ግን አሁን እሱ ጋር ነው እኔ አሁን በጣም የሚገርመኝ ለምን መሰለህ? አሁን እየነገርከኝ ያለው ከሌላም እንደሰማው ህይወቴ ውስጥ የቄስ ቤተሰብ ነህ፣ የቤተ ክህነት ቤተሰቦች በዛ ላይ ታስራል። ሁለተኛ መጥተህ ደግሞ እንደገና ሌላ ልምምድም ጀምሬያለሁ እያልክ ከሱም አልፎ በጣም የምትፈልገውን ማድረግ ወደምትችል እስከ አምላክ አድርገህ ራስን እስክትቆጥር ድረስ ያመጣህ ጉዳይ አለ። እነዚህ ጉዳዮች ጭምር ሆኖ ከዚህ ውስጥ ግን እግዚአብሔር እንዴት አድርጎ ግን አወጣ?
እግዚአብሔር ይመስገን። እግዚአብሔር ከየትኛው የጨለማ ህይወት ማውጣት ይችላል። አቅም አለው። ሊጠቀምበት የወደደውን ሰው ከየትም ጥልቅ ከሚባል ነገር ጎትቶ ማውጣት ይችላል። መጀመሪያም የፈጠረ እግዚአብሔር ስለሆነ፣ መጀመሪያም የተገኘሁት በእግዚአብሔር ስለሆነ፣ በእግዚአብሔር ፊት ፍጥረት ሁሉ የተራቆተ ነው። ፀጉራችን እንኳን ሳትቀር በእሱ የተቆጠረች ናት ይላል መጽሐፍ ሲናገር። ስለዚህ እግዚአብሔር አንተ ጨለማ ውስጥ መሆንክን አይደለም የሚመለከተው። ጨለማውን ቢጠላውም ግን በጨለማ ውስጥ ታስረ ያለውን አንተን ይፈልጋል እግዚአብሔር። ስለዚህ እኔ በዛ የጨለማ ህይወት ውስጥ እኮ ስኖር እኮ እግዚአብሔር ይከብርበታል ብዬ ነው የተቀበልኩት። አባቶች እኮ ሲያስተምሩኝ እኮ በዛ በቄስ ትምህርት ቤት፣ በአብነት ትምህርት ቤት፣ በቤተ ክህነት ትምህርት ቤት እኮ ስማር ይህን የቆሎውን ትምህርት በአጠቃላይ ዜማውን፣ ድጓውን፣ ጾመ ድጓውን፣ ምዕራፉን፣ ዝማሬ መዋሥዕቱን እንዲሁም ደግሞ የጥበብ መጽሐፍቶችን ስማር አባቶች በየዋህነት ለቤተ ክርስቲያን ጥቅም ነው ብለው እነሱም ያምኑታል። እኔም ደግሞ አምኜ የተቀበልኩት ስለሆነ እግዚአብሔር ደግሞ በዚህ መካከል ምንክን ነው የሚያየው? ልብህን ነው የሚያየው። ቅናትህን ነው የሚያየው። ነገ ምን ታደርጋለህ? በዛ ቅናት ልብህ ምንድን ነው የሚያስበው? የተቀበለው ምንድን ነው? ደግሞስ ተቀብሎ ወደፊት ሊሰራው የሚፈልገው ምንድን ነው ብሎ ነው እግዚአብሔር የሚያየው። ስለዚህ እግዚአብሔር ከልብ ጋር ነው የሚሰራው እና እግዚአብሔር ልብህን ስለሚያይ ያንን የጨለማ ህይወት ማጥፋትና አንተን መናጠቅ ነው የሚፈልገው እና እግዚአብሔር ከዛ የጨለማ ህይወት አውጥቶኛል፣ ተጠቅሞብኛል፣ እየተጠቀመብኝም ነው፣ ወደፊትም ይጠቀምብኛል። ስለዚህ ለምን ወጣህ ሲባል የወጣሁትኝ እግዚአብሔር ስለመረጠኝ ነው። መጽሐፍም ሲናገር እኮ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናቸው አይደል የሚለው። ድቅድቅ ጨለማ አለ፣ ደግሞ የሚደንቅ ብርሃን አየው። ስለዚህ የሚደነቀው ብርሃን የእግዚአብሔር መንግስት ነው። እግዚአብሔር በልጁ በኢየሱስ ክርስቶስ ያዘጋጀው ብርሃን አየው። እዛ ጋር ደግሞ ድቅድቅ የሆነ ጨለማ አለ። ጴጥሮስ እንደተናገረው አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9 ላይ። ስለዚህ በጎነቱን እንድትናገሩ ይልና የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናቸው። ስለዚህ አሁን ለርስቱ ወገን ሆኜ ተለይቻለሁ። ከዛ ከድቅድቅ ጨለማ ወደሚደንቀው ብርሃን ገብቻለሁ። አሁን ምንድን ነኝ እኔ? በጎነቱን የምናገር፣ ሞትና ትንሣኤው የማወራ፣ ወደ ዓለም ሁሉ የሚሄድ፣ ወንጌልን ለፍጥረት የምሰብክ ሰው ነኝ ማለት ነው።
ታዲያ እሱ ከሆነ አሁን ለምሳሌ የነበርከው ኦርቶዶክስ ቤተክርስቲያን ነው። ኦርቶዶክስ ቤተክርስቲያን ላይ ስትቆይ አሁን ኦርቶዶክስ ቤተክርስቲያን ውስጥ ያለው የቤተክርስቲያኑ ስርዓት ነው ወይስ በቤተክርስቲያን ውስጥ ያሉ ሌሎች የተለየ ቤተ ክህነት ውስጥ ያሉ ያስተምሮ ወይስ ልምምዶች ናቸው ጨለማ ውስጥ እንዲሆን ያደረገው ወይስ የቤተ ክርስቲያኒቱ ያለው አስተምሮ?
ስርዓትና አስተምሮ ብዬ ነው እኔ የምለየው።
ስርዓትና አስተምህሮ ብዬ ነው የምለየው። በቤተ ክርስቲያኒቱ ውስጥ አሁን ይሄ የጥበብ ስራ የሚባለው ነገር እንዴት ነው አባቶች ይቀበሉታል? ሰይጣናዊ የጥበብ ስራ ነው። ሰይጣንን አጋንንትን ጓደኛ ማድረግ፣ መጥራት፣ አጋንንትን
ጓደኛ
ማድረግ፣ ማውራት፣ ማዘዝ፣ ባሪያ ማድረግ፣ የሆነ ነገር አምጣልኝ፣ ገንዘብ ሊሆን ይችላል፣ ወርቅ ሊሆን ይችላል፣ ወዘተርፈ አምጣልኝ ብሎ ማዘዝ ይሄ እኮ ምንም ችግር የለውም ብለው
ይሄ አሁን ይሄ ቤተክርስቲያን ውስጥ ነው ያለው።
አዎ፣ በአስተምህሮ ደረጃ ራሱ መጽሐፍ ተጽፎለት ቤተ ክህነቱ አውቆት የታተመ መጽሐፍ አለ።
ለምሳሌ ምን የሚል መጽሐፍ?
እሺ፣ ሕማማተ መስቀል ንጉሱ ሰለሞን 700 ልቡሳነ ሥጋ አጋንንቶችን እንደ ባሪያ እየገዛ ሄዱ ወርቅ አምጡ ሲላቸው ወርቅ ያመጡለት ነበር። የከበረ ድንጋይ አምጡ ሲላቸው የከበረ ድንጋይ ያመጡለት ነበረ። ከዛም አልፈው ንጉሱ ሰለሞን እነዚህን አጋንንቶች እየገዛ ቤተ መቅደሱን አሰራው ተብሎ ነው የተጻፈ። ስለዚህ አጋንንትን መግዛት፣ አጋንንትን ጓደኛ ማድረግ፣ አጋንንትን ጠርቶ የሆነ ነገር አምጣልኝ ማለት ኃጢአት አይደለም፣ በቤተ ክርስቲያኒቱ ስርዓትና አስተምህሮ መሰረት ማለት ነው። ስለዚህ ግን አባቶችን ቀርበህ እንዲሁ ይሄ ነገር እንዴት ነው ተፈቅዷል ወይ ብትላቸው ምናልባት ሊሸውዱ ይችላሉ። እኔ ግን መረጃ እሰጥሃለሁ። ሕማማተ መስቀል የሚባለው መጽሐፍ እና እንዲሁም ድርሳነ ሚካኤል የሚባለው መጽሐፍ በግልጽ ከአጋንንት ጋር ህብረት ማድረግ እንድትችል ያስነብብሃል ማለት ነው። የጥር ድርሳነ ሚካኤል ላይ ገብተህ አንብብ። በአጠቃላይ ህቡስም ተብሎ የተጻፈው ከሰማይ ያሉ መላእክተ ጽልመት የሚባሉት ራሱ ወርደው ከሰው ልጆች ጋር ተጋብተው አብረው ተዋልደው የሚኖሩ ናቸው። ስጋ የለበሱ ናቸው። እነዚህ አጋንንቶችን ደግሞ ማዘዝ፣ ጓደኛ ማድረግ፣ የሆነ የተሰወረውን የተደበቀውን ነገር ወርቅም ይሁን የውላት ወይም ደግሞ ከርከዴን ወይም ደግሞ የከበረ ድንጋይ ጳዚዮን የሚባል በቃ ውድ ውድ የሆነ ነገር ገንዘብ ሊሆን ይችላል። ከባ ለዛ አምጣ ለእኔ አምጣ ብለህ ማዘዝ ሀብታም እንድትሆን ማድረግ ተፈቅዷል የሚል።
ይህን አሁን እኔ በጣም by the way አሁን ሊቀበለው ከምችለው በላይ ነገር ነው እያወራኝ። ለምንድን ነው እየከበደኝ ያለው? ቤተ ክርስቲያኒቱ አስተምሮ እኔ መጽሐፍ ራሱ እኔ ጋር አስተምሮ ነበረኝ። ዛሬ እንዴት እንዳላስኩ እንጂ አስተምሮ መጽሐፍ አለ። ስለ ለምሳሌ አቡነ መንፈስ ቅዱስ አስተምሮ እያንዳንዱ ሙሉ ትምህርት ስትመለከት፣ ከኋላ ታሪክን የኦርቶዶክስ ታሪክንም ስትመለከት ቤተክርስቲያኑ ጤናማ መሰረት ላይ እንደነበረች እናስተውላለን። አንዳንድ ጉዳዮች ታሪኩን ስንመለከት ማለት ነው። አሁን እነዚህን ጉዳዮችን በቤተ ክርስቲያን ውስጥ እነዚህን መጽሐፍቶችንም እንደዚህ እንዲዘጋጅ አድርጎ ቤተክርስቲያን ውስጥ የከተተው ነገር ምንድን ነው ብለህ ታስባለህ? ከየት ነው የመጣው?
እንግዲህ ከየት ነው የመጣው? መቼም እንደዚህ አይነት ባዕድ ነገር የሚመጣው ከአጋንንቱ ዓለም። ሰዎች በእግዚአብሔር ያላቸውን ነገር ሲጥሉ፣ ታማኝነታቸው ከነሱ ሲለይ ሰይጣን ዲያብሎስ ጣልቃ ሊገባ ይችላል። በየትኛውም ጤናማ ቤተክርስቲያን ይብን በፕሮቴስታንቱ እንሄድበታለን። በዚህ በወንጌል አማኞችም ራሱ አሁን ልሳኖቻችን ቢጠኑ፣ ስርዓቶቻችን ቢጠኑ፣ አካሄዳችን ቢጠና ብዙ ሊታደስ የሚገባው ነገር እንዳለ እሱም ላይ ልንመጣበት እንችላለን። ስለዚህ በዘመናት መካከል ጤናማ የሆነችው ቤተክርስቲያን ስህተት ይገባባል። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ ሲያስተምር ቤተ ክርስቲያን በባህር ላይ የተጣለች መረብን ትመስላለች ነው የሚለው። መረብ ስትጥል አሳ ለመያዝ ነው አይደለም የምትጥለው። ነገር ግን አሳ መሰል የሆኑ ቆለጭ የሚባሉ ወይም ደግሞ ልዩ ልዩ ፍጥረታቶች አብረው ተይዘው ሊመጡ ይችላል። ስለዚህ ቤተክርስቲያን ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ በዚህ ሁኔታ መቀጠሏ የግድ ነው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያን አይደለችም አላልኩም። ቤተክርስቲያን ናት ልብ እንብላ። እንዲያውም ምሳሌ የሆነች የጣዖት አምልኮን ከምድረ ኢትዮጵያ ከሰሜን፣ ከምስራቅ፣ ከምዕራብ፣ ከደቡብ ያፈራረሰች ቤተክርስቲያን ነች። እንነሳ ከተባለ ከነ ኢዛናና ሳይዛና ዘመነ መንግስት ከአራተኛው መቶ ክፍለ ዘመን ጀምረን ታሪክን ማጥናት እኮ እንችላለን። ከዛ በኋላ ስማቸው ተቀይሮ ራሱ ነገስታቱ አብርሃ ወአጽብሃ እንደተባሉ የወንጌል ለውጥ በሕይወታቸው ሲገለጥ ወንጌልን ሲቀበሉ ኢየሱስ ክርስቶስን የሕይወታቸው አዳኝ አድርገው ሲቀበሉ ከተቀበሉ በኋላ የውሃ ጥምቀት ሲወስዱ አብርሃ ወአጽብሃ ተብሎ ስማቸው እስከሚሰየም ድረስ ይሄን ያደረጉት እነማን ናቸው ከተባለ እነ ከሳቴ ብርሃን አባ ከሳቴ ብርሃን ናቸው። አባ ሰላማ ከሳቴ ብርሃን ናቸው። እንግዲህ ከዛን ጊዜ ጀምረን ይብን እስከ 12 13ኛው መቶ ክፍለ ዘመን ድረስ ብንሄድ ቤተ ክርስቲያኒቱ ወንጌልን ሰርታለች። ሐዋርያዊት ቤተ ክርስቲያን ነች። ጤናማ ቤተ ክርስቲያን ነች። ምሳሌ የሆነች ቤተ ክርስቲያን ነች። ነገር ግን በዘመን ርዝማኔ ለራሳቸው ጥቅም በተሾሙ፣ በኢትዮጵያ ምድር ላይ በተሾሙ አጼዎች አማካኝነት ስህተት ገብቷል። ባዕድ ትምህርት ገብቷል። የጥንቆላ ትምህርት ገብቷል። ብዙ ግሳንግሶች ገብተዋል። ቤተ ክርስቲያኒቱ በዘመን ርዝማኔ ነው በአንዳንድ ጥቅመኛ ነገስታቶች አማካኝነት በሰይጣን ቅኝ ግዛት ወድቃለች ነው እኛም ጥያቄያችን እንጂ ቤተ ክርስቲያኒቱ ቀድሞም እኮ ወንጌልን አልሰበከችም አላልንም፣ አልወጣንም። እንዴ ይቺ ቤተ ክርስቲያን ምሳሌ የምትሆን ቤተ ክርስቲያን ነች። እንዲያው ወንድሜ እንነጋገር ከተባለ አሁን እኮ የወንጌል አማኝ የሚባሉት በኢትዮጵያ ምድር ላይ የተነሱበትን ዘመን እናጥና። 100 ዓመት በላይ አልቆዩም አይደል? በ100 ዓመት እኮ ፍርስራሻችን እየወጣ እኮ ነው ወዳጅ። ቅድም እንደነገርኩ ልሳኑን ብናጠናው እኔ አሁን በዚህ በማር የተለወሰ መርዝ በሚለው መጽሐፍ አካትቼዋለሁ። ልሳኖች ራሱ በትክክል ሊጠኑ ይገባቸዋል፣ ሊጠኑ ይገባቸዋል። በጉባኤ መካከል የሚነገሩ ልሳኖች፣ እኔ አሁን አንዳንድ ልሳኖችን በደንብ እየጻፍኩ እያወጣሁ ነው። በቪዲዮ አገልጋዮች በሚያገለግሉበት ሰዓት የሚናገሩት ልሳንና በኦርቶዶክስ ቤት ውስጥ ደግሞ የድግምት መጽሐፍቶች እነ ቱላዳን እነ አርጋኖን እነ ድርሳነ ሰለሞን የሚባሉ በድግምት እነ ድርሳነ ሚካኤል ጸ ዘታመነ በጸሎቱ ብስለቱ ለቅዱስ ሚካኤል ኤኮስ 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 የነከምካም የሞካ ኤቦካኪሮም ለካፕ ኤሎኬ ዋርናኬ ጓ ከዛሳ ጋጋጋጋጋ ራጋጋጋ ዲጋጋጋ የሚል ነገር አለ። እነዚህ ነገሮች ብናጠናቸው ልሳን አሁን copy paste ሆነው ወደ ወንጌል አማኞች የገቡበት ነገር እኔ አሁን ይሄ የተጻፈውን ነው፣ የድግምቱን መጽሐፍ ነው እየነገርኩህ።
ልሳን ነው ምንድን ነው? ከየት ነው ስታወራ የነበረው? ከድግምቱ ነው ያመጣኸው?
ከድግምቱ ነው ያመጣሁት። ግን ያ ድግምት copy paste ሆኖ በአማኞች መካከል ሲነገር በጆሮዬ ሰምቻለሁ። ያን የሰማሁትን ነገር ደግሞ ጽፌ በቪዲዮ ደረጃ ወደፊት ራሱ የማፈርጥበት ጊዜ አለ ማለት ነው።
ይህንን በወንጌላውያን አማኞች ልሳን መሳይ በሚመስል እያወሩ ሰምተሃል።
100% ነው።
ስለዚህ copy paste አድርገው እዚህም እየተጠቀሙ ያሉ አሉ ማለት ነው።
ስለዚህ ተሐድሶ ብለን ከተነሳን፣ ቤተክርስቲያን ትታደስ ብለን እየሰራን ወንጌልን እያገለገልን ከሆነ እነንተና አናሽሞነሙናቸው። ገና እዚህ ጋር ታቅፈናል፣ እነሱ አቅፈውናል ብለን አናሽሞነሙናቸው። በእግዚአብሔር ሀሳብ ላይ ከፍ ያለውን ነገር ልናፈርስ ነው የተጠራነው። ቃሉ ደግሞ መዶሻ ስለሆነ ይኸውልህ በእግዚአብሔር ሀሳብ ላይ የተነሳውን እግዚአብሔር የማይከብርበትን ነገር ቀጥቅጠን ነው የምናፈራርሰው። ስለዚህ ተሐድሶ ያስፈልጋል ስንል እኔ አሁን ሁለንተናዊ ተሐድሶ ላይ ነው የማገለግለው። ተሐድሶ ስል መጀመሪያ ላይ ነቢይ ነቢይ ብዬ ራሴን የሄድኩበትኝ አቅጣጫ ጥሩ ስላልነበረ ራሴን አርሜ አሀ አካሄዴ ጥሩ አይደለም፣ ተሐድሶ ላይ ነው መቆየት ያለብኝ፣ በተሐድሶ ነው ማገልገል ያለብኝ። እንዲያውም በዚህ ውስጥም ብዙ የሚታደሱ ነገሮች አሉ። ልክ እንደዛ ጥያቄ እንደምናቀርበው በኦርቶዶክስ ቤተክርስቲያን ውስጥ እዚህም ደግሞ ሊታደሱ የሚገባቸው ይህ መጽሐፍ ቅዱሳውያን የሆኑ ስርዓቶች፣ አምልኮች፣ ከመጽሐፍ ቅዱስ ውጭ የሆኑ የልሳን አገልግሎት፣ የትንቢት አገልግሎት በአጠቃላይ እንመጣበታለን።
ግን እኔ አሁን ጥሩ ነው አንድ ነገር እያነሳው ነው እና ሰዎች እንደዚህ አይነት ነገሮችን ቆም ብለው ቅድም አንድ ነገር እያወራ ነበር። አሁንም መልሰህ ስለደገምከኝ ይችን ነገር አስተካክለህ እንድትሄድ እፈልጋለሁ። ምንድን ነው መጀመሪያ ነቢይ ብዬ አሁን አይ ብለህ ቆም ብለህ ራስን እንድትመረምር አድርገህ ተመልሰህ እኔ ታድሶ ላይ ነው መስራት ያለብኝ። እኔ ውስጥ ያለው አንድ ተልእኮ አለ፣ አንድ መስራት የምችለው ነገር አለ፣ የታየልኝ ነገር አለ ብለህ እንድትነሳ ራስን አረጋግተህ አቁመህ እንድታየው ያደረገ ነገር ምንድን ነው? እንደዚህ አይነት ሰዎችስ በእንደዚህ አይነት ሁል ጊዜ ሰው በመሰለው እንዳይቀጥል ነው እያረከው ያለው። ስለዚህ መሰለኝ ብሎ እኔም መሰለኝ ብዬ ቀጥዬ ነበር። አሁን ግን no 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 አይደለሁም ብላ እያቆምክ ነው እና እንደዚህ ነገር እንድታደርግ ያደረገው ነገር ነው።
እግዚአብሔር ይስጥልኝ። እውነት ለመናገር እኔ አሁን በነቢይነት አገልግሎቱ በማገለግልበት ሰዓት በጣም ብዙ ሺህ ሰዎች ተከትለው ነበር። በጣም ብዙ ሺህ ሰዎች። ሰዎች በእግዚአብሔር ቃል ስላልበሰሉ ያልበሰሉ እነዚህ በቃ ሞኞች ሴቶችን የሚማርኩ አይደል የሚለው ጳውሎስ እንደተናገረው እዚህ ጢሞቴዎስ 3 ላይ ሞኞች ሴቶችን የእግዚአብሔርን ቃል እውነት ወደ መረዳት ያልደረሱትን ሞኞች ሴቶችን የሚማርኩ ከነዚህ ተጠንቀቅ፣ ራቅ ብሎ ጢሞቴዎስን እንዳስጠነቀቀ። ስለዚህ እኔ እንደ እግዚአብሔር ቃል እውነት የተከተሉ ሰዎች ምን አይነት ሰዎች ናቸው? ታምራት አይተው የተከተሉ ሰዎች ነበሩ። አንዳንድ ሰዎች ጥንቆላ መስሎ እስከሚታያቸው ድረስ ውሃቸውን ተሸክመው መጥቶ ይሄ ውሃ ካልተቀየረ አልመለስም የሚል አየው። ስለዚህ እኔ ፈጥኜ ነው ራሴ ላይ መመለስ ያለብኝ ከእንደዚህ አይነት እንዴ ውሃ እያንቦጫቦጭኩኝ ውሃ እየቀየርኩኝ ትውልዱ እንዲከተለኝ ሳይሆን የምፈልገው ክርስቶስ ኢየሱስ የሕይወቴ ቤዛና አዳኝ እንደሆነ አምኜ ተቀብዬ ሰዎችም ኢየሱስ ክርስቶስ የሕይወታቸው ቤዛና አዳኝ መሆኑን ነግሬያቸው ከዘላለም ሞት እንዲድኑ ከኩነኔ እንዲያመልጡ ነው። መጽሐፍ ሲናገር ሮሜ 8 ቁጥር 1 ላይ ሲናገር እንደዚህ ይላል፣ አሁን ግን በክርስቶስ ኢየሱስ ላሉት ኩነኔ የለባቸው። አየው፣ እሱ ራሱ እኮ ኢየሱስ ክርስቶስ እኮ ብዙ ድንቅ ታምራት አድርጓል። ታምራት ካደረገ በኋላ ይሄንን ለማንም እንዳትናገሩ ብሏቸው ይሄ አየው። እኛ ኢትዮጵያውያን ከጥንቆላ ጋር ያለን ዝምድና በጣም አደገኛ ነው። እንደው ሰሜኑ ምድር ላይ ምናልባትም እየሰራሁ ነው ስላልከኝ ሰሜን ምድር ላይ ከጥንቆላ ጋር ያልተገናኘ የለም።
እሱ ጋር እንደውም
ምስራቅስ ብትል ቦረንትቻ ቃልቻ እያለ ራሱን አምላክ አድርጎ ስንቶችን የሚያሰግድ እንዳለ አናውቅም እንዴ? ምስራቁም ምዕራቡም ሰሜኑም ደቡቡም የአንድ ሳንቲም ሁለት ገጽታ ናቸው። የኢትዮጵያ ምድር ላይ ኢትዮጵያን እኮ በታሪክ እኮ 400 ዓመት ዘንዶ ነው የገዛት ወንድም አለ። በየጉድጓዱ በየተራራው በየወንዙ በየዛፉ ውስጥ እኮ ጨሌ ቆሌ ቦረንትቻ ቃልቻ እየተባለ አውሊያ እየተባለ ምሳብ እየተባለ በጃንሆይ ጊዜ እኮ እዚህ ደብረ ዘይት እኮ ራሱ በገሃድ ራሳቸው እንኳን ባህሩ ውስጥ ገብተው ሰይጣን ይስቡ እንደነበር እኮ በታሪክ እናውቃለን። ስለዚህ ህዝባችን ከእንደዚህ አይነት ነገር ላይ ንክኪ ስላለው አሁን እኛ ሰውን በታምራት እንዲከተለን አይደለም ማድረግ ያለብን። ቃሉን እየመገብ ነው፣ ቃሉን እየነገር ነው፣ ቃሉ ላይ እየተተከለ ኢየሱስ ክርስቶስን የህይወቱ ቤዛ አድርጎ እንዲኖር የእግዚአብሔር ፍቅር የእግዚአብሔር ምሕረት ምን አይነት ዋጋ እንዳለው ሰው አውቆ ነው መኖር ያለበት ወደሚለው ራሴን ማርሜ ሰዎችን በዚህ አይነት አገልግሎት እንዲቀጥሉ ነው የሚፈልገው።
ኦርቶዶክስ ላይ ነበርክ፣ አሁን ወደ ወንጌላውያን አማኞች ጋር መጥተሃል። ነገር ግን ይህንን ታድሶ ኦርቶዶክስ ቤተክርስቲያን ላይ ከአንተም ጋር ከነበሩ አብሮ ታድሶ አራማጆች ጋር አብሮ ታድሶ ኦርቶዶክስ ቤተክርስቲያን ውስጥ ሆኖ ታድሶ ማድረግ ያልተቻለው ለምንድን ነው?
እግዚአብሔር ይባርክ፣ እግዚአብሔር ይባርክ።
እሱን
አሁን ኦርቶዶክስ ቤተክርስቲያን ውስጥ ታድሶ እንዲመጣ ተግተው የሚሰሩ እጅግ በርካታ አባቶች አሉ። እንትና እንትና አይደለም። ምክንያቱም እኔ ተመትቼበት ያለፍኩ ስለሆነ እንዲመቱ ስለማልፈልግ ብዙ ጳጳሳቶች፣ ብዙ መነኮሳቶች፣ ብዙ መርጌቶች፣ ብዙ መምህራኖች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነው ወንጌልን እየሰሩ የሚገኙ ድንቅ የወንጌል አርበኞች አሉ አሁንም ማለት ነው። ነገር ግን እኛ በወቅቱ በችኮላም ይሁን በምን የበራልን ብርሃን የቀመስነው ያ ውድ የሆነ ጣፋጭ የሆነ እውነት እንዳንረጋጋ ስላደረገን ወዲያውኑ ስለተባነነብን ተወግዘን ነው የወጣነው ከቤተ ክርስቲያን። መውጣት አልፈልግም ነበር። እኔ ከ7 ዓመት እስከ 9 ዓመት የሚያክል በተሐድሶ ቤተክርስቲያን ውስጥ ሆኜ ወንጌል ሰርቻለሁ፣ ፍሬም አፍርቻለሁ። ነገር ግን እኔ ያ የበራልኝን ወንጌል የማገለግልበት ጊዜ ካለቀ በኋላ አይ ይሄ ሰው መናፍቅ ነው፣ መዝሙሮችን ሰራው፣ መጽሐፍቶችን ጻፍኩ። በዚህ ሁኔታ አይ ይሄ መናፍቅ ነው፣ ይሄ የእኛን አስተምህሮ አይወክልም የሚሉ ሰዎች ስለተነሱ በሊቃውንት ጉባኤ ደረጃ 14ቱ የሊቃውንት ጉባኤ አባላት 2 ወር መክረው ነው እኔም ከቤተክርስቲያን ህብረት የለየው። ስለዚህ ቤተክርስቲያን ውስጥ አሁን ተሐድሶ እንዲሆን የሚፈልጉ ብዙ አይናማ የወንጌል አገልጋዮች አሉ። ወንጌል እየተሰበከ ነው። እግዚአብሔር የተባረከ ይሁን። እዚህ አየሩ ላይ እንኳን አንተ ያየኸው ነገር ራሱ የታዘብከው ነገር ሊኖር ይችላል። አሁን በማርያም ቤዛዊተ ኩሉ በሚለው ራሱ ማርያም ቤዛ ነች አይደለችም በሚለው ራሱ ምን አይነት ነውጥ እንደተነሳ አይተሃል። ግን እንደነዚህ አይነት አባቶች አሁንም ምሽግ ሰርተው ውስጥ ለውስጥ የሚሰሩ የሚጸልዩ ያን የሰይጣን መንግስት የሚያፈርሱ እጅግ በርካታ አባቶች አሉ፣ ስላልተከሰቱና ሚዲያ ላይ ስላልወጡ እንጂ። ስለዚህ እዛው ውስጥ ገብቶ ማገልገል አሁን አይቻልም፣ ከባድ ነው። መመለስም አትችልም፣ መግባትም አትችልም ከወጣ።
ምክንያቱም የእስጢፋኖስ ዕጣ ፋንታ ነው የሚከሰው። ከባድ።
አንድ መጽሐፍ ጽፈሃል እና ቅድምም ትንሽ የራስህ አንስተህ ነበረ። መጽሐፉ በማር የተለወሰ መርዝ ይላል እና ማር እና መርዝ እንዴት ማርና መርዝን አገናኝተህ ከምን ጋር አገናኝተው ነው ይህን ርዕስ ራሱ ያወጣኸው? ምንድን ነው ያሳሰበ? ይህን መጽሐፍ ራሱ እንድትጽፍ ያደረገስ ምንድን ነው? ከምን ተነስተህ ነው እንደዚህ አይነት ነገር ውስጥ ልትገባ የቻልከው?
አመሰግናለሁ። ጥሩ። በማር የተለወሰ መርዝ ከስሙ ጀምሮ አነጋጋሪ ሆኖ የቀረበ። ይህንን መጽሐፍ ጽፌው በትንሹ ለ4 ዓመት ቁጭ ብሎ የተቀመጠ መጽሐፍ ነበር። በማር የተለወሰ መርዝ እንግዲህ ማርና መርዝ እንዴት ነው? ሁለቱ ተቃራኒ ናቸው። እንዴት ነው ስሙን ያወጣው ካልከኝ ማር የእግዚአብሔርን ቃል ወክሎ ነው የቀረበው። መርዙ ደግሞ ዲያብሎስን ወክሎ ነው። ነፍሰ ገዳዩን ዲያብሎስን ወክሎ ነው የቀረበው። እንግዲህ ማር በሀገራችን በጣም ተወዳጅ ምግብ እንደሆነ ሁላችንም እናውቀዋለን። በኢትዮጵያ ባህላዊ ምግብ፣ ተወዳጅ ምግብ፣ ጣፋጭ ምግብ ነው። እንግዲህ ማር መርዝ ከተቀላቀለበት እንደሚገድል ሁሉ የእግዚአብሔር ቃልም ሌሎች ባዕድ ትምህርቶች ከተጨመሩበት ከተቀላቀሉበት ይገድላል። ስለዚህ በውስጡ በመጽሐፉ ውስጥ ገብተህ ስትመለከተው እጅግ በእግዚአብሔር ቃል እውነት ላይ የተጨመሩ አደገኛ ወደ ሲኦል የሚያስገቡ አደገኛ የሆኑ ትምህርቶች አሉ እዚህ ስፍራ ላይ። በተለይ በመናፍስቱ ዓለም ድብቅ ምስጢር ቅድም ስናወራው የነበር ልሳን መሰል ድግምት፣ ጠልሰም፣ እንደ ሰላቢ፣ መፍዝዝ የሚባል ሰውን የሚፈዝ ሰውን የሚገድል።
ምንድን ነው ልሳን ማለት ምንድን ነው? ጠልሰም ምንድን ነው ያልከው?
ምናልባት ጠልሰም ማለት አንዳንዱ የዘንዶ ቅርጽ ያለበት፣ አንዳንዱ ደግሞ ቀንድ ያለው የ666 ቀንድ ያለው። ይህ እኮ ቀድሞ የነበረ ነው። በቤተ ክርስቲያኒቱ ውስጥ ሾልኮ የገባ ትምህርት የሚመስል አደገኛ የሆነ የ666 ተቃዋሚ መንፈስ ነው። እሱ በስዕል መልክ ቀርቧል ማለት ነው። ከነገስታቱ አብሮ በቤተ ክርስቲያን ውስጥ ተሽፈንፍኖ መብረቅ ያስመታል፣ እንዳትተረጉሙት፣ እንዳትነኩት እየተባለ ሰው በፍርሃት ቀንበር ተይዞ እንዳይነካው ተደርጎ የኖረ የድግምት የጠላት አሰራር ነው።
የሚገርም።
ገብቶሃል? ስለዚህ ድግምቱ ሲሰራ አደራረጉ ምን መሆን አለበት? በጽሕፈት መልክ መሆን አለበት። በጠልሰም መልክ መደረግ አለበት። ለምሳሌ ጠልሰም በብዙ አይነት መንገድ ስራ ይሰራበት።
ይሄ ብዙ ጊዜ ልጆች ላይ ምናምን አንገት ላይ የሚንጠለጠል ነው።
አንዳንድ ጊዜ ክታብ ተደርጎ የሚደረግ አለ፣ ለልጆች ተብሎ ለእናቶች ተብሎ።
Okay፣ እንደ ክታብ። ኦ
አንዳንድ ጊዜ ጠልሰም እግርህ ላይ ተጠልስሞ ጫማ ውስጥ እየረገጥክበት ልትሄድ ትችላለህ። ምድሪቱን ሁሉ አስወርሰኝ ነው ያ አየው አካሄዱ፣ የድግምቱ አካሄድ። አንዳንድ ጊዜ ጠልሰሙ ባለቀንዱ ባለዘንዶ ተደርጎ አዲስ አበባ እዛ ላይ ሊቀበር ይችላል። እዛ ላይ ቀበርከው ማለት እንግዲህ ከግራም ከቀኝም ከምስራቅም ከምዕራብም ከሰሜንም ከደቡብም ያሉ ሰዎች ያላቸውን ነገር ይዘው ወደ አንተ እንዲመጡ የሚያደርግ የሰላቢ የመንድግ ወይም ደግሞ የህዝብ አግዝ አሰራር አለው። እና በዚህ አጋጣሚ በባለፈውም ጠቆም አድርጌ ነበር አንድ ነገር እና ቤተ ክህነት ላይ 9 አህያ ከነ ህይወቱ ተቀብሯል ብዬ ነበር።
እሺ፣
ይሄን ተናግሬ ሳልጨርስ የሚገርም ነገር፣ አዎ በባለፈው ሀሌታ ሚዲያ ላይ 9 አህያ ከነ ህይወቱ፣ 4 ጥቁር ውሻ፣ 4 ጥቁር ድመት ከነ ህይወቱ ተቀብሯል።
9 አህያ። እሺ፣
ሌላውን እንተውና ይሄ በፍላሽ ደረጃ አስቀምጬዋለሁ።
የት ነው የተቀበረው?
አንዱ እኔ ስለነበርኩ
የት ነው የተቀበረው?
ቤተ ክህነቱ ግቢ ውስጥ ተቀብሯል። ሀገረ ስብከቱ ግቢ ውስጥ ተቀብሯል። ይህ ማለት ይኸውልህ በደንብ እንድታዳምጥ ይፈልጋል።
እሺ፣
አሁን ለምንድን ነው ያ የተደረገ? ያ ሲቀበር ዝም ብሎ ከነ ህይወቱ ተቀበረ አይደለም እኮ። ሲቀበር አደራረግ አለው፣ ገቢር አለው፣ ጠልሰም አለው፣ ድግምት አለው። ያንን አድርገህ ነው የምታደርግ። ለምንድን ነው ኢትዮጵያ ከፍ እንዳትል፣ እነሱ ብቻ እንዲበለጽጉ ሀብታም እንዲሆኑ ህዝብ አህዛብ ከምስራቅ ከምዕራብ ከሰሜን ከደቡብ እየመጣ እግራቸው ላይ እንዲወድቅ በግርማ ሞገስ በፍርሃት ቀንበር ተይዘው ገንዘባቸውን እንዲሰጡ ነው። ሌላ እኮ ምክንያት የለም። ይህንን ብዬ ሳልጨርስ
ይሄ ሁሉ ነገር እየሆነ ያለው በኢትዮጵያ ውስጥ ነው እያልክ ነው?
በኢትዮጵያ ምድር ነው ይሄ እየተደረገ ያለው። ኢትዮጵያ ለዚህ ነው እኮ በረከቷ ተውጦ ያለው ወንድሜ። አሁን ይህንን በተናገርኩኝ 10 ቀን አልደረሰም። አሁን አንዱ ጳጳስ በቅርቡ ስልክ ሲያወሩ እጅ ከፍንጅ ተይዘዋል። ከደባርቅ ከሰሜን ጎንደር አንዷ ደውላ እንዴት ነው በቃ ይሄንን ሚስጥር አወጡት ማለት ነው ምናምን እያለች ስታወራቸው ስልካቸው ተጠልፎ በቃ አሁንም እኮ የቀበርነውን ነገር ሊያወጡ ነው። እግዚአብሔር የተባረከ ይሁን።
አንዳንድ ሰዎች እኔ ሳወራ ቧልት ነው እንዲህ የሚያወራው እንዴ፣ ስም ማጥፋት ዘመቻ ነው ወይ ይሄ ልጅ የሚናገረው ብለው የነበሩ ሰዎች እየደወሉ አንተ የተናገርከው ነገር ተፈጸመ ያሉኝ ሰዎች አሉ። ዛሬ አባቶች ብለን የምንሰግድላቸው፣ መስቀላቸውን የምንሳለም፣ ጉልበታቸው ላይ የምንወድቅ ሰዎች ቀሚሳቸውን እንደዚህ ብንገልባቸው ወገባቸው ሁሉ መተት ነው። እክንዳቸው ላይ ሁሉ መተት አሰርተው ነው የሚጓዙ። በቅርቡ አላየሁም? እኔ ጽዮን ቲቪ ኢትዮጵያ ላይ ገብተህ እስኪ እኔ attach አድርጌ እንትን ብየዋለሁ፣ ፖስቼዋለሁ።
እሺ።
አንድ አባት እኮ ሲቀብሩ እጅ ከፍንጅ ተይዘው ቆባቸውን አስወልቀዋቸው፣ የህግ አካላት ቀሚሳቸውን አስወልቀዋቸው እኮ ሲያዩ እኮ፣ እርቃናቸውን ሲታዩ እኮ እዚህ ላይ ሁሉ የተደረገ መተት ልነግርህ አልችልም። ጽዮን ቲቪ ላይ ገብተህ ውስጥ ህዝብ እስቲ ገብቶ ውስጥ ይሰርቻል።
የሚገርም ነው በጣም።
ስለዚህ ቤተ ክርስቲያናችን በሰይጣን ቅኝ ግዛት ወድቃለች። ታድሶ ያስፈልጋታል። ወደ ቀደመ ክብሯ፣ ወደ ወንጌል፣ ወደ ቀደመ ፍቅሯ፣ ወደ ክርስቶስ መመለስ አለባት ነው እያልን ያለ ነው እንጂ ይሄ እኮ ጥላቻ እኮ አይደለም።
እኔ አሁን ይኸውልህ መርጌታ፣ አንድ ነገር ምንድን ነው፣ ይህንን ነገር ቤተ ክርስቲያን ውስጥ የተደረገው አሁን እያልክ ያለው በትንቢት መልክ ነው ወይስ እውነታውን ነው እየነገርከኝ?
አይ ነው፣ አይ ነው፣ አይ ነው። ይኸውልህ ትንቢት አይደለም እየተናገርኩ ያለሁት፣ እውነታውን ከዚህ በፊት እኔ ቤተ ክህነት ውስጥ ነበር።
እውነታውን ነው እያወራ ያለው?
አራት አይና ከሚባሉ ሰዎች መካከል አንዱ ስለሆንኩኝ እዛ ውስጥ ነበርኩ።
እሺ።
እኔ ራሱ እንደ ምስጢረኛ አብሬ ቆሜ ይደረግ የነበረውን ነገር እያንዳንዳችን ተማምለን ይህ እንዳይወጣ ይህ እንዳይነገር ኪዳን ተደርጎ በሰይጣኑ ዓለም መንግስት የተደረገውን ነገር ነው የምነግርህ። የተቀበረ ነገር አለ ቤተ ክህነት ውስጥ፣ ሀገረ ስብከቱ ውስጥ የተቀበረ። እኔ ይኸው ህግ እንዲያውም ህግ ራሱ የህግ አካል ይህን ነገር እውነት ማውጣት ትችላለህ ወይ? ይህንን ነገር አንተ ራሱ ማመልከት ትችላለህ ወይ ብሎ ይጠይቀኝ፣ ህግ ይጠይቀኝና እስቲ የተቀበረበትን ቦታ ቤቱን አፍርሰን እናስቆፍርና እናውጣ። ከዛ በኋላ ኢትዮጵያ እፎይ ትበል። ዛሬ ሰሜኑ፣ ምስራቁ፣ ምዕራቡ እረፍት አጥቶ ሰይጣን እየጨፈረ ቤተ ክርስቲያን ደግሞ ፖለቲካ ውስጥ ገብታ እያነኮረች እግዚአብሔር ዝም ብሎናል፣ ረስቶናል። አሁን ታድሶ ያስፈልጋል። ፕሮቴስታንት መታደስ አለበት። ኦርቶዶክስ መታደስ አለበት።
እሺ፣ አሁን እኔ
ከፖለቲካ ነፃ መሆን አለብን ወንድሜ።
ይኸውልህ አሁን ግን አሁን እያወራኸኝ ያለው እኮ በጣም የክፉ የጠላትን አሰራር በጣም እየገሰፈ አሁን ትልቅ በጣም አካባቢ ላይ ያለውን አገሪቱ እንዳታድግ፣ ቤተክርስቲያን እንዳትለወጥ፣ ትውልድ ነፃ እንዳይወጣ በብዙ ነገር እንዳሰረ እየነገርክ ነው።
ወንጌል ነው የምንሰራው። እውነት እኮ ነው። አንተ ይኸውልህ ቻይና ሀገር ሂድ እስኪ። ቻይና ሀገር እኮ በውሃ ጠብታ እኮ ታሪክ የሚሰራበት ሀገር ነው። በውሃ ጠብታ የኢትዮጵያ ምድር ላይ ያለውን ውሃ እስኪ አባይን ሂድ፣ ኦሞ ወንዝ ሂድ። ምንም እኮ ልማት እኮ አልምተን እኮ እንዳንጠቀም ሰይጣን እኮ ነው አስሮ ያዘ። አባይን የሚያክል ውሃ ተቀብለን ግን አባይ ዙሪያ ሂድ እስቲ፣ ወደ ጎጃም ወደ ጎንደር ሂድ እስቲ። ሰዎች እኮ በባዶ እግራቸው ነው የሚጓዙ። ሰይጣን እንዴት እንደተበቀላቸው በቁምጣ ሱሪ ነው የሚሄዱ እስካሁን ድረስ። ያን የመሰለ ውሃ ወደ ልማት ቀይረው አልተጠቀሙበትም። ሰይጣን ነው አእምሯቸውን ያደነዘዘው። ስለዚህ ከዚህ ድንዛዜ ውስጥ ሰዎች ወጥተው ሀገሪቱን ሊያለሙ የሚችሉ የተደበቀውን ወርቅ ማዕድን፣ እንዲሁም በምድሪቱ ላይ ያለውን የነዳጅ ማዕድናት ማውጣት የሚችሉ ሰዎች በወንጌል አእምሯቸው ሲፈወስ ብቻ ነው፣ ከመተት ነፃ ሲወጡ ብቻ ነው። ይህንን ተናግሬ እኔ መርጌታ ምስጢሩ መዝገቡ ዋጋ መክፈል ካለብኝ ልክፈል። እንደ እስጢፋኖስ በእኔ ደም ላይ ቤተ ክርስቲያን እንደምትተከል ስለማውቅ ነው። ይሄ
ግን ቅድም አንድ አወራለሁ ብለህ የቀረጠ አንድ ሀሳብ አለና እሱን አድርገን ወደ ማጠቃለያ እንሄዳለን። እና ምንድን ነው ነቢያት አንተ አሁን ከፕሮቴስታንት ወይም ደግሞ ወደዚህ ወንጌል አማኞች ቤተክርስቲያን ውስጥ ገብተህ አገልግሎት ውስጥ ቅድም እንዳልኩት ነቢይም አገልግሎትንም አሁንም ደግሞ በታድሶ እንቅስቃሴ እያረከው ነው። አሁን በቤተ ክርስቲያን ውስጥ እየተደረገ ያለው ይሄ እንቅስቃሴ አንተ አሁን ቅድም ከነገርከውም ነገር አንጻር ስትመለከት የነቢያት አገልግሎት ላይ ሲታየው ምንድን ነው ያየኸው?
በቤተ ክርስቲያን ውስጥ ሁለት አይነት እይታ ተፈጥሯል።
እሺ።
በአማኞች መካከል በጣም ጥቂት የሆኑ ሰዎች ነቢይ የሚባል የለም፣ ሐዋርያ የሚባል የለም የሚሉ ናቸው። ደግሞ ገሚሶቹ ደግሞ በጣም በዛ ያሉት ደግሞ ነቢይነት አለ፣ ሐዋርያነት አለ የሚሉ ናቸው። እኔ ከሁለቱም ወገን አይደለሁም። ነቢይነት የለም ብዬ አላምንም። እንዲሁም ደግሞ አሁን በአየር ላይ የተገለጡት ነቢያቶች ደግሞ ነቢያት ናቸው ብዬም አላምንም። በአየር ላይ ጳውሎስ በደንብ አዳምጠኝ፣ በጣም ስለሚጠቅም ነው ለአማኞች።
ምንድን ነው የሚገለጠው?
አሁን በጣም በአየሩ ላይ የታወቁ ሐዋርያው እንትና፣ ሐዋርያው እንትና፣ ሐዋርያው እንትና የሚባሉትም ሐዋርያ ናቸው ብዬ አላምንም። ብዙዎቹ ግን ሐዋርያነት አለ ብዬ አምናለሁ።
አሁን ይሄ ነገር አንተ አላምንም ስላልከው ነው ወይስ መጽሐፍ ቅዱስ አይደለም እያልክ ነው?
እኔ ይኸውልህ መሰረቴ መጽሐፍ ቅዱስ ነው። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌል አስተማሪዎች፣ አንዳንዶቹን እረኞች፣ አንዳንዶቹን መጋቢዎች አድርጎ ለቤተ ክርስቲያን ሰጠ። ይህንን ሳያቅለሸልሸን መቀበል አለብን፣ መቀበል አለብን።
ታዲያ እሱን ካልከው ሰዎችን በምንድን ነው የለያቸው?
ግን አሁን በቤተ ክርስቲያን በዚህ በአማኞች ያሉ በጣም ስመጥር የሆኑ ፎቅ የሰሩ፣ V8 መኪና ይዘው የሚሽከረከሩ፣ ሴት የሚያቀያይሩ ሐዋርያዎች ግን ሐዋርያዎች ናቸው ብዬ አላምንም። እንቅጩ ልንገር፣
ይሄንን ቆይ ቆይ ቆይ፣ ይሄን በባህሪ ነው አሁንም እየነገርኩ ያለው መጽሐፍ ቅዱስ ቅድም አሁን ቆይ ቆይ ስማኛ፣ መጽሐፍ ቅዱስ ላይ አሁን መጽሐፍ ቅዱስ ቅድም አሁን ቆይ ቆይ ስማኛ፣ መጽሐፍ ቅዱስ ላይ አሁን ቅድም ሐዋርያትን፣ ነቢያትን፣ አስተማሪዎችና መጋቢዎችን ለቤተ ክርስቲያን ሰጠ፣ ወንጌላዊ ሰጠ፣ ሰጠ።
ሐዋርያነትን እሺ፣ ሐዋርያነትን እሺ
አሁን እዚህ ያለው ደግሞ አሁን ህንፃ አለ፣ ከሴት ጋር ከባህሪን እየነገርከው ነው። ከክፉ ባህሪያቸው ምክንያት ነው ወይም ደግሞ ካገኙት ገንዘብ አንጻር ነው ወይስ ሰዎች አንተ የለየኸው እግዚአብሔር አሳይቶ ነቢይ አይደለም ይሄ ሐዋርያ አይደለም ያልከው የለየኸው ነገር አለ ወይስ ከመጽሐፍ ቅዱስ መስፈርት አለ? ምንድን ነው?
ከመጽሐፍ ቅዱስ የእግዚአብሔር ቃል አንጻር ነው የሚታይ ሁሉም ነገር።
እሺ።
የወርቁ ሚዛን ነው መታየት ያለበት፣ በሚዛኑ ነው መመዘን ያለበት። አንድ ሐዋርያ ምንድን ነው መሆን ያለበት? እዚህ አዲስ አበባ ላይ mega church ተክሎ ቤት መኪና እያቀያየረ ወዘተርፈ ሌላውን እንደተናገርኩት ይህንን እያደረገ ሐዋርያው እንትና ስለተባለ ራሱን ሐዋርያ ብሎ ይሰይማል። ለምሳሌ ቃሉ ምንድን ነው ነቢይን የሚለው? ቃሉ ምንድን ነው ሐዋርያን የሚለው? እንግዲህ በሀገራችን አውድ እንኳን ተርጉሞ ብንል ሐዋርያ ሆረ ሄደ ከሚለው የግስ ቃል ይወጣል። አሁን እኮ ሆረ ተቀመጠ። ሆረ ማለት ከጌታ ከኢየሱስ ክርስቶስ 12ቱንም ሐዋርያት በስሙ ጠርቶ ሂዱ አይደል ያላቸው? ሂዱ ሁሩ ነው ሂዱ ነው ያላቸው።
ስለዚህ መላክ ነው ማለት ነው።
መሄድ ነው መላክ ነው።
Okay።
ገብቷል። ስለዚህ የአሁኑ ሐዋርያቶች ደግሞ እየሄዱ ወንጌል እየሰሩ ነው ወይ ስንል የለም፣ ጎጃም አልተደፈረችም እስካሁን ወንድም፣ አዲስ አበባ ላይ ነው እኮ እየጮህን ያለው። የለም ጎንደር እኮ የሚደፍራት ጠፋ። ምክንያቱም ፋኖ አለ እዛ። ገብቷል። ኢየሱስ ካልክ ሐዋርያ ሆነ ብትሄድ እዛው ነው የምትሰየፈው። ስለዚህ እስኪ ያሳዩን፣ ሐዋርያ መሆናቸውን ያሳዩን። ሐዋርያው እንትና፣ ሐዋርያው እንትና፣ ነቢይ እንትና ራሳቸውን ያበለጸጉ 300 400 church ያላቸው ይሂዱና እስኪ መርተው ያሳዩን፣ ወንጌል ይስበኩ። ጎጃምና ጎንደር ህዝባቸው አይደለም እንዴ? ስለዚህ ከዚህ አንጻር እንደ ቃሉ ተልኳቸውን እየተፈጸሙ ስላልሆነ እኔ ነቢያትም ሐዋርያትም ናቸው ብዬ አልቀበልም። ይልቁንስ እታች ላይ እኛም ማናውቃቸው፣ እኔ እኮ ስለ ወንጌል እኮ ጎጃም ሄዶ የሞተ ሰው አውቃለሁ። ሐዋርያ ሆኖ የተሰዋ ሰው አውቃለሁ። ነቢይ ሆኖ ሄዶ እኮ ጎንደር ላይ እኮ አይኑ የፈረጠ ሰው እኮ ያውቃሉ። ያንን ነው ሐዋርያ ማለት የነበረ።
ቆይ አንተ ራስህ አሁን ነቢይ ነህ ብለህ ራስህን ደግሞ ነቢይ ብለህ ሌላውን ደግሞ ነቢይ እንደሆነ አላምንም አልክ።
እኔ ራሴ
ማን ነው ያለ? ከአንተ
እግዚአብሔር ይባርክህ። እኔ አሁን ነቢይ ነኝ ስልህ ነቢይ የምባልበት ነገር ከሌለ ልትተቸኝ፣ ሌላውም ሰው ሊተቸኝ ይገባል።
እንደዚህ አይነት አገልግሎት እኮ የተሰጣቸው አይሆንም ወይ? ይኸውልህ የተሰጣቸው አንተ የተሰጠህበት መንገድና ሌላው የተሰጠበት መንገድ የተለየ አይሆንም።
እንግዲያውስ ወንጌላዊ ብሎ ራሱን ቆይ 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 ክርክር እንዳናደርገው፣ እግዚአብሔር ይባርክህ፣ ክርክር እንዳናደርገው የተሰጣቸው ሊሆኑ ይችላል፣ እውነት ነው።
እሺ ክርክር አይደለም።
ግን ካልተሰጣቸው ስሙ አይከብዳቸውም? ስሙን ለምንድን ነው የሚጠቀሙበት? የተሰጠው ሐዋርያ እንትና ከተባለ እኮ ሐዋርያነት መሄድ ነው ያለው አይደል እንዴ?
ሐዋርያነት መሄድ ነው። ወንጌልን ለፍጥረት መስበክ ነው እንጂ በአንድ church ውስጥ ተጠልሎ church ውስጥ ገንዘብ እየሰበሰበ መኖር አይደለም።
መጨረሻ እስኪ ቤተ ክርስቲያንም አሁን ኦርቶዶክስ ቤተ ክርስቲያንም ውስጥ ያሉ ሰዎች ይህንን ቃል እያንዳንዱን የሰሙ ሰዎች እንዲሁም በወንጌል አማኞችም ያሉ ቅዱሳንም አሁን እስካሁን እየሰሙ ባሉት ነገር ላይ እንደገና አሁን መጨረሻ ላይ እኔ መልእክት አለኝ ብለህ መልእክት የምታስተላልፈው መልእክት ምንድን ነው? የመጨረሻ መልእክት እድል ልስጥህ።
እሺ፣ ለወንጌል አማኞችም በሐዋርያነት በነቢይነት እየተወዛገቡ ላሉ ሰዎች እንዲሁም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፍጡራን አምልኮ በፍጡራን ትምህርት ወድቀው ተጠላልፈው ላሉ ሰዎች ሁለቱንም ማዕከል ያደረገ ሀሳብ ይጠቅማቸዋል ብዬ የማምንበትን ነገር መናገር እችላለሁ። ምንድን ነው የሚጠቅማቸው? ኢየሱስ ክርስቶስ ለምንድን ነው ወደ ምድር የመጣ? ይሄ ጥያቄ ይሁንልኝ። አንድና አንድ ኢየሱስ ክርስቶስ ወደ ምድር የመጣበት ዓላማ እግዚአብሔር ለሰው ያለውን ፍቅር ዓለምን በልጁ በኢየሱስ ክርስቶስ የመጠቅለል ሀሳቡ ቀድሞውን የነበረ ስለነበር ሰዎችን ለማዳን ነው ኢየሱስ ክርስቶስ ከሰማይ ሰማያት የወረደው፣ ከቅድስት ድንግል ማርያም የተወለደው፣ በመልዕልተ መስቀል የተሰቀለው፣ ስጋውን የቆረሰው፣ ደሙን ያፈሰሰው። ለዚህ እኮ ነው ሮሜ 3:23 ላይ ገብተን ስናነብ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ ኢየሱስ በተደረገው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው እንዲያው የሚለው gift of God ነው። ነፃ የሆነ የእግዚአብሔር ውድ ስጦታ። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ማንም እንዳይመካ ከስራ አይደለም። እኔ የከፈልኩት ነው፣ እኔ የለፋሁበት ነው፣ የራሴ ጽድቅ ነው እያልክ ጸበል ጸዲቅ እያደረግክ 40 30 እየዘከርክ ለዘጸውዐ ስመከ ወለዘገብረ ተዝካረከ፣ ለዘጸውዐ ስመኪ ወለዘገብረ ተዝካረኪ እያልክ ስምህን የጠራ ዝክርህን የዘከረ 88,000 ትውልድ ይማርልሃል። ስምሽን የጠራ ዝክርሽን የዘከረ 12 ትውልድ ይማርልሻል እየተባለ በአንተ በገንዘብህ እንድትመካ እግዚአብሔር ልጁን አልገደለም። እግዚአብሔር ልጁን የገደለበት ጉዳይ የጽድቅ ጉዳይ። እግዚአብሔር ልጁን አሳልፎ የሰጠው ያለ ርኅራኄ ዝም ያለው ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ አምላኬ አምላኬ ለምን ተውከኝ ብሎ ሲል ሲጮህ ዝም ያለው እግዚአብሔር ከኃጢአት ጋር ስለማይስማማ ነው። ዝም አለው፣ ጨከነበት። ስለዚህ በዚህኛውም በኩል ያለው በዚያኛውም በኩል ያለው ሊረዳው የሚገባ ነገር ክርስቶስ የመጣበት ዋና ገና ዮሐንስ መንገድ ጠራጊ ሆኖ ሲመጣ ስለ ኢየሱስ ክርስቶስ፣ ስለ መሲሁ፣ ስለ አዳኝነቱ እየተናገረ መንገድ ጠራጊ ሆኖ ለእስራኤል ሲገለጥ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ወልዱ ለብሩክ ከሳቴ ብርሃን፣ እነሆ የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። የእግዚአብሔር በግ። በግ እኮ ለመታረድ ነው የሚቀርበው። ብሉይ ኪዳኑን ብናነሳ በግ በሰዎች ኃጢአት ፋንታ ምትክ ሆኖ ታርዶ፣ አዲስ ኪዳንም በግ በበዓል ስናቀርበው ለእርድ ነው። ስለዚህ ኢየሱስ ክርስቶስ የታረደበት ጉዳይ ነው የጽድቅ ጉዳይ። ኢየሱስ ክርስቶስ የሞተበት ጉዳይ ነው የጽድቅ ጉዳይ። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እንግዲያውስ በዚህም በኩል በዚህም በኩል ብለን የምናመቻምቸው ጉዳይ አይደለም የጽድቅ ጉዳይ። በምስራቅም በምዕራብም በሰሜንም በደቡብም እንደዚህ ጸበል ፈለቀ፣ እንደዚህ ሐዋርያውን እንትና መጣ፣ ነቢይ እንትና መጣ ሳይሆን የዕብራውያን መጽሐፍ እንደነገረን ምዕራፍ 1 ቁጥር 1 ላይ እንደዚህ ብሎ እንደነገረን በብዙኅ ነገር ወበብዙኅ መክፈልት አይድዐ እግዚአብሔር ለአበዊነ በነቢያቱ እምትካት ወበደኃሪሰ መዋዕል ዘነገረነ በወልዱ ዘረሰዮ ወራሴ ለኩሉ ወቦቱ ፈጠሮ ለኩሉ። ትርጓሜው እንደዚህ ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ በሙሴ፣ በኤልያስ፣ በሕዝቅኤል፣ በዳንኤል፣ በኢሳይያስ በኤርምያስ ተናግሮ አንተ ስለ መሲሁ ስለ ኢየሱስ እኮ መምጣት እኮ ነቢያቱ ሲናገሩ፣ ትንቢት ሲናገሩ፣ ሱባኤ ሲቆጥሩ ዲያብሎስ እኮ አስቀድሞ ኢየሱስ እንዳይመጣ በመናፍቃን ካህናት፣ ባላውያን መኳንንት፣ በካዲያን ነገስታት ልቦና አድሮ ነቢያቱን በሽመል አስደብድቧቸዋል፣ በድንጋይ አስወግሯቸዋል፣ በመጋዝ አሰንጥቋቸዋል። ግን ትንቢቱ ይፈጸም ዘንድ ኢየሱስ ክርስቶስ መጣ፣ ከሰማይ ሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ፣ ተሰቀለ፣ ሞተ፣ ተቀበረ። አየኸው፣ ከጥንት ጀምሮ እግዚአብሔር በነቢያቱ የተናገረው ይፈጸም ዘንድ ተፈጸመ። አሁን እንግዲያስ ይህንን ካደረገ በኋላ የዕብራውያን ጸሐፊ ምንድን ነው ያለ? አሁን ደግሞ ዓለማትን በፈጠረበት በልጁ መጨረሻ ለእኛ ተናገረን ይላል። ሰዎች አይቅበዝበዙ። በእንትናም በኩል ሄደው አላረፉም፣ አልዳኑም። በእንተኒትም በኩል ሄደው አልዳኑም፣ አላረፉም። በሐዋርያው እንትናም ሄደው ብዙ ደስታ አላገኙም። ኢየሱስን ብቻ ይመልከቱ። የዕብራውያን ጸሐፊ እንደነገረን የሃይማኖታችሁን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልክታችሁ ሩጫችሁን በትዕግስት ሩጡ ተብሎ እንደተጻፈ ራሱ እኮ ኢየሱስ ክርስቶስ መጥቶ አስተምሮን እኮ መስማት እኮ ያቃተን ሰዎች ነን። መኖር እንኳን ያቃተን ሰዎች ነን። አነ ውእቱ ፍኖተ ጽድቅ ወሕይወት ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ። እኔ እውነትና ሕይወት መንገድም ነኝ፣ በእኔም በቀር ወደ አብ የሚመጣ ማንም የለም። አየሁ፣ አንድ በር አለ፣ አንድ መንገድ አለ፣ ትክክለኛ ወደ አብ የሚያደርስ መንገድ አለ፣ ለዘላለም የምንኖርበት። ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ የሚያምን የዘላለም ሕይወት አለው። ዘላለም ቁጥር አለው? ቀመር አለው? የለውም። ዘለዓለም። ስለዚህ እኔና አንተ ሌሎችም በምድር ላይ ያሉ ወንድሞች፣ እህቶች፣ አባቶች እግዚአብሔር እድል ከሰጣቸው 70 80 ዳዊትም ተናግሮታል። እመሰ በዝኀ 80 ወፈድፋደ ነፍሰ ጻረዋ። የሰው ልጅ እድሜው ቢሆን 70 ነው፣ 70፣ 80 ነው። ከዛ ቢያልፍ ድካምና መከራ ነው። ስለዚህ ዘላለማችንን ለምን እናጣለን? ተጠርተናል ለወንጌል ካልን እውነቱን ተናግረን ለዚህ ወንጌል እስከ ሞት ድረስ በመታመን ሩጫችንን በትዕግስት ኢየሱስን እየተመለከትን መሮጥ አለብን የሚል እኛ ወንጌልን ወጥተን እንሰራለን። ስለዚህ ቤተክርስቲያን ምን መምሰል አለባት ከተባለ የወንጌልን የምስራች የሆነውን ወንጌል ለትውልዱ መናገር አለባት ቤተክርስቲያን። ምናልባት church መትከል ለአንዳንድ ሰዎች የተሰጠ ሊሆን ይችላል። ወንጌልን መመስከር ግን ለሁሉም አማኞች የተሰጠ ግዴታ ነው፣ ግዴታ ነው። የምስራች ብለህ የምትናገረው ይሄ የምስራች ምንድን ነው ከተባለ መልካም ዜና፣ መልካም ዜና በጨለማው ዓለም ላይ በሞት መንደር ላይ አንድ የበራ ታላቅ ብርሃን አለ። እሱም ኢየሱስ ነው፣ ወንጌል ነው። ስለዚህ ይህንን ወንጌል ተቀበሉ። ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። ይሄ ነው ኢየሱስ የሰበከው እና ዮሐንስ የሰበኩት። ኢየሱስ ደግሞ የመጨረሻው አብይ ተልእኮ ይህንን ይዘን እንድንሄድ ነው የነገረን እና ወንጌልን መስበክ ነው መሆን ያለበት ማለት ነው። የቤተክርስቲያን ዋና
Good። ውድ አሊቲያ ሾው ተከታታዮች፣ እስካሁን የነበረን ይህን ይመስላል። በጣም የሚገርም፣ በጣም ለብዙዎቻችሁ ትልቅ ትምህርትና እውቀት ሰጪ ገንቢ የሆነ፣ በተለይም የቤተ ክርስቲያንን አገልግሎት እንዴት ባለው መንገድ ማየት እንዳለብን የሚያሳይ ድንቅ መልእክት ነው። ስለዚህ ዛሬ የተመለከታችሁ ይህ ትምህርት ብዙዎቻችሁ እንድታስተውሉ፣ በተለያዩ ስፍራ ላይ ኦርቶዶክስ ቤተክርስቲያን ውስጥ ያላችሁ እንዲሁም ደግሞ በወንጌል አማኞች ያላችሁ የወንጌል ጉዳይ ምን ማለት እንደሆነ ዛሬ እንድናስተውል ጌታ ረድቶናል። ምክንያቱም ሁሉም ሰው መመለስ ያለበት፣ ማወቅ ያለበት የእግዚአብሔርን ቃል ነው። ስለዚህ ሰውን የሚለውጠው፣ የሰዎችን ሕይወት ከእግዚአብሔር ጋር እንዲጣበቅ ማድረግ የሚችለው የእግዚአብሔር ቃል ብቻ ነው። ስለዚህ የእግዚአብሔር ቃል የሌለበት ሁሉ ምን ማለት እንደሆነ በጣም ብዙ ነገርን ማየት ችለናል። ምክንያቱም ያለ እግዚአብሔር ቃል በሰው የተመሰረተ ስጋ ለባሽ ወይም ደግሞ በሰዎች አስተሳሰብና ዛሬ ካለንበት ነገር ያወጣል ብለን የገነባናቸው ከመናፍስት አሰራር ጋር የተያያዙ ነገሮች በሙሉ ተመልሶ ለእኛ ሕይወት ምን ያህል አደጋ እንደሆነ እንድናስተውል ነው ይሄኛው ትምህርት ማለት ነው። ስለዚህ ሁሉም ሰው የእግዚአብሔር ቃል ምን እንደሚል ማንበብ፣ ማጥናት።
ሌሎችም ጋር በየጊዜ እየጠየቅን እያስተዋልን መረዳት ያስፈልገናል ማለት ነው። ያኔ ቤተክርስቲያን መጥራት ይችላል። ያኔ ቅዱሳን እግዚአብሔር ወደሚፈልገው ሕይወት መመለስ እንችላለን ማለት ነው። ስለዚህ ይሄ ለሁላችንም የሚጠቅም መልእክት ነው። ስለዚህ ወንድሞችም እህቶችም አባቶችም እናቶችም ይህንን የምትሰሙ በየትኛውም ስፍራ ላይ ያላችሁ ሁላችንም የእግዚአብሔርን ቃል መሰረት ባደረገው መንገድ ለሁሉም ደግሞ በመስቀል ላይ የተሰቀለውን መድኃኒታችን ኢየሱስ ክርስቶስን በሕይወት ላይ በማንገስ እሱን ብቻ ትኩረት በማድረግ እንድንመለከተውና ወደ እውነተኛ ወደ ሆነ ወንጌል እንድንመለስ ጌታ ይርዳል። ስለዚህ ስለ ዛሬው እግዚአብሔር ስላደረገው ነገር እግዚአብሔር እናመሰግናለን። እንዲሁም ደግሞ በዚህ ስፍራ ላይ መጥተው የሕይወታቸውን ምስክርነት በነፃነት ያደረጉትንም መጋቢ ወይም ደግሞ መርጌታ ምስጢርንም በእናንተው ስም እንደገና ላመሰግን እወዳለሁ። በእውነት እግዚአብሔር ይባርካችሁ። እናንተም ቁጭ ብላችሁ ይህንን ነገር እስከ መጨረሻ ስለተከታተላችሁ እግዚአብሔር ይባርካችሁ። ተባረኩ። ሻሎም።